ሰላም ሰላም የምስራቅ ቤተሰቦች፣ እንደምን በሰነበታችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም ደግሞ ብቅ ብያለሁ። ኢትዮጵያ ለዘላለም ትኑር። ሙስሊሞቹም ክርስቲያኖቹም አማኞቹም በሙሉ እንኳን ወደ እኔ ቻናል በሰላም መጣችሁ። ኢትዮጵያ ለዘላለም ትኑር ብዬ ወደ ገደለው ርዕስ እያሰፋው ነው። ወደ ገደለው በኋላ መሀል ላይ አወራችኋለሁ። ዛሬ ይዤላችሁ የመጣሁት ስለ ታይፎይድ ለማነብላችሁ። ብዙውን ጊዜ ይሄ በሽታ ትንሽ አገር ቤት በጣም ከበድ ያለና በጣም ትንሽ እንትን ያለ በሽታ ነው። ያለውን ነገሮች እኔ እዚህ ካነበብካቸው ከሞላ ጎደል ያለውን ነገር ይጠቅመናል ብዬ አስባለሁ። አንዳንዴ ብርድ ብርድ ማለቱ፣ አንዳንዴ የሆነ ሳል ነገርም አለው፣ ታይፎይድ፣ ታይፈስ፣ እነኚህ ነገሮች ትንሽ ከዚህ ከአሁኑ በሽታ ጋር ያመጣጥናቸዋል ብዬ አስባለሁ። እንደ ሳል ነገር፣ እንደ ብርድ ብርድ ማለት በጣም ከባድ ነገር ነው ያላቸው ምልክቶቹ ማለት ነው። እና ከሞላ ጎደል ደግሞ እዚህ ጋር የሰፈረውንም ላንብብላችሁ ማለት ነው የመጣሁትኝ። እርግጠኛ ነኝ በቪዲዮም ጥራት በሁሉም ነገር በማረጋቸው አንዳንድ ስህተቶች እንግዲህ ትረዱኛላችሁ። ለሁሉም አዲስ ስለሆንኩኝ ነው። ለማንኛውም ወደ ርዕሴ ልግባ። አመሰግናለሁ። ታይፎይድ ሳልሞኔላ በሚባል ባክቴሪያ የሚመጣ ሲሆን ከሰው ወደ ሰው የሚተላለፍ፣ በበሽታው የተያዘው ሰው በሚጸዳዳበት ጊዜ በሰገራው የሚወጣው ባክቴሪያ ለመጠጥ ውሃ ወይንም ለምግብ ዝግጅት የሚውል ውሃ ሲበከል፣ በሽታው የተያዘው ሰው ከተጸዳዳ በኋላ እጁን በአግባቡ ሳይታጠብ ምግብ ሲያዘጋጅ ነው። ባክቴሪያው የተበከለውን ውሃ ወይንም ምግብ የሚጠቀም ሰው በበሽታው ሊያዝ ይችላል። ምልክቶቹስ? መጀመሪያ ሳምንት እየጨመረ የሚሄድ ኃይለኛ ትኩሳት፣ ብርድ ብርድ ማለት እና ማንቀጥቀጥ፣ ጠቅላላ ሰውነት ህመም ስሜት፣ ራስ ምታት፣ መገጣጠሚያዎችን መቆረጣጠም። በሁለተኛ ሳምንት ሆድ ቁርጠት፣ ተቅማጥ፣ የሆድ ቆዳ ላይ የሚወጣ ሽፍታ። በሶስተኛ ሳምንት የጉበት እና ጣፊያ ማበጥ፣ የአንጀት መድማት፣ የአንጀት መበሳት፣ ከፍተኛ የሆነ የሆድ ህመም። ልብ ይበሉ፣ እነዚህ ሁላ ምልክቶች ሁሌም ይገኛሉ ማለት አይደለም። ከነዚህ መካከል ሁሉ የሚገኘው ትኩሳት ነው። በበሽታው ስም ራሱ የታይፎይድ ትኩሳት የተባለው ለዚህ ነው። በሙቀት መለኪያ በተደጋጋሚ ተለክቶ ትኩሳት የሌለው ታካሚ በሽታው ታይፎይድ የመሆን እድሉ በጣም ትንሽ ነው። ይህን ስንል ደግሞ ሁሉም ትኩሳት ያለው ሰው ታይፎይድ አለበት ማለት አይደለም። በተለይ በተለያዩ በሀገራችን እና በሌሎች የሶስተኛው ዓለም የተሰሩ ጥናቶች እንደሚያሳዩት ድንገተኛ ትኩሳት አሟቸው ሐኪም ቤት ከሄዱ ሰዎች ውስጥ የተረጋገጠ የታይፎይድ በሽታ የተገኘበት ከ10% በታች ናቸው። ሌሎቹስ ታዲያ በሽታው ምን ሆኖ ተገኘ? አብዛኛዎቹ በቀላል ቫይረሶች እንደ ኢንፍሉዌንዛ የሚመጡ እና በራሳቸው በሳምንት ጊዜ ውስጥ የሚድኑ በሽታዎች ሲሆኑ ወደ ወባ ያለበት አካባቢ ግን ከግማሽ በላይ የሚሆኑ በወባ የሚጠቁ ይሆናሉ። ታዲያ እውነታው ይህ ከሆነ ስለምን ብዙ ሰው ታይፎይድ በሽተኛ ነህ ይባላል? ይህ ጥያቄ ለመመለስ ታይፎይድ በሽታ በምን ምርመራ ይታወቃል የሚለውን ማወቅ ያስፈልጋል። እንደ ታካሚው በእርግጥ የታይፎይድ በሽታ አለበት የሚባለው ከደም፣ ከሰገራ ወይንም ከሽንት የሚወሰድ ናሙና በላብራቶሪ ውስጥ ባክቴሪያ ማራቢያ ሳህን ላይ ተጨምሮ ሳልሞኔላ የሚባለው ባክቴሪያ አድጎ ሲገኝ ነው። ይህ ምርመራ ግን በየቦታው በቀላሉ የሚገኝ አይደለም። ታዲያ ታይፎይድ ምርመራ እየተባለ በየክሊኒኩ እና በየላብራቶሪው ያለው ምርመራ ምንድን ነው? ይህ ዋይልዳ የተባለው የምርመራ የሚጠራው ምርመራም ሲሆን ሰውነታችን ባክቴሪያውን ለመዋጋት የሚያመርታቸው ጸረ ባክቴሪያ ኬሚካሎች መኖር አለመኖራቸውን የሚመረምረው ነው። ብዙዎቹን ውስጥ ከዚህ በፊት በሽታ ባያመጣም ትንሽ ሳልሞኔላ ባክቴሪያ ወደ ሰውነታችን ይገባል። በመሆኑም አብዛኞቻችን ውስጥ በመጠኑ አነስተኛ የሆነ የጸረ ባክቴሪያ ኬሚካል ይገኛል። በቀላል አማርኛ ብዙዎቻችን ላይ ቢሰራ positive ይሆናል። ይህ ማለት ግን የታይፎይድ በሽታ አሁን አለብን ማለት አይደለም። ከዚህም በተቃራኒ ደግሞ ታይፎይድ በሽታ ያለበት ሰው ምርመራው negative ሊሆን ይችላል። በዚህ የተነሳ ያደጉት ሀገሮች መጠቀም ካልሆነ ቆይቷል። ምርመራውን መጠቀም ካቆሙ ቆይተዋል። ምርመራው ሊጠቅም የሚችለው የጸረ ባክቴሪያ ኬሚካልን መኖር አለመኖሩን ሳይሆን መጠኑን መናገር ሲችል ነው። ትኩሳት እና ሌሎች ምልክቶች ያለው ሰው ላይ ምርመራው መጠኑ ከፍተኛ እየሆነ ካሳየ በሽታው ታይፎይድ መሆን እድሉ ከፍ ያለ ነው። Positive ሆኖ መጠኑ አነስተኛ ከሆነ ግን ታይፎይድ አለ ማለት አይቻልም። ታይፎይድ ከ5 እስከ 28 ቀን ሊቆይ የሚችል እና በአግባቡ ካልታከምን ሕይወትን አደጋ ላይ ሊጥል የሚችል በሽታ ነው። ታክሞ ሲድን ግን ሙሉ በሙሉ ይጠፋል። የተወሰኑ ሰዎች ግን ከዳኑ በኋላ እስከ አንድ ዓመት ድረስ በሽታውን ሊያስተላልፉ ይችላሉ። ሕክምናው በሐኪም የሚታዘዝ ጸረ ባክቴሪያ መድኃኒቶችን መውሰድ ነው። ነገር ግን ህብረተሰባችን ውስጥ ማንኛውንም ትኩሳትና የሰውነት መቆረጣጠም ምርመራ ሰርቶ positive በሚሆንበት ጊዜ ታይፎይድ ነው እያሉ የጸረ ባክቴሪያ መድኃኒቶችን ያለ አግባብ ማዘዝ የተለመደ ሆኗል። በዚህም የተነሳ እውነተኛ የታይፎይድ አምጪ ባክቴሪያ መድኃኒቶች በትንሹ እየተለማመዳቸው ነው። ይህም በሽታው በትክክል በሚከሰትበት ጊዜ ለማከም አስቸጋሪ ያደርገዋል። በዚህ ሁኔታ ከቀጠልን ባክቴሪያው መድኃኒቶችን ሁሉ ተላምዶ ለታካሚ ሊታከም የማይችል እና ገዳይ ሊሆን ይችላል። ሐኪሞች እና ጤና ባለሙያዎች ማንኛውንም በሽታ ታይፎይድ ነው ከማለታችን በፊት ምን ያህል እርግጠኛ እንደሆንን ራሳችንን እንጠይቅ። የምርመራውንም ድክመት እንረዳ። ታካሚዎችም ለማንኛውም ትኩሳትና ቁርጥማት በየፋርማሲው እየሄዳችሁ የታይፎይድ መድኃኒት amoxicillin፣ ሲፕሮሚዝል ስጡን እያላችሁ አትጠይቁ። ፋርማሲዎች ጸረ ባክቴሪያ መድኃኒቶች ስትጠቀሙ ሕክምናው የሐኪም ማዘዣ ብትጠይቁ እና መድኃኒት ዝም ብሎ መውሰድ ያለውን ጉዳት ለደንበኞቻችሁ ብታስረዱ መልካም ነው። መከላከያ መንገዶቹ እንደ ማንኛውም በተበከለ ውሃ እና ምግብ እንደሚተላለፍ በሽታው መከላከያው ከሽንት ቤት ሲወጡ እጅን በሳሙና እና በውሃ መታጠብ፣ ፈልቶ የቀዘቀዘ ውሃ መጠቀም፣ በደንብ የበሰለ ነገር መመገብ፣ ፍራፍሬዎችን አጥቦና ልጦ መጠቀም፣ ሰላጣ ነገሮችን ቤት ውስጥ በአግባቡ የተዘጋጁ ካልሆኑ አለመጠቀም የመሳሰሉት ናቸው ማለት ነው። ከሞላ ጎደል እርግጠኛ ነኝ ዛሬ አስተካክዬ እንዳነበብኩት በተረጋጋ መንፈስ ነው የመጣሁትኝ። እንዳነበብኩት እርግጠኛ ነኝ ብዬ አስባለሁ። ያው በተረጋጋ መንፈስም የመጣሁት ናጊም ወደዚህ አካባቢ ስለሆነ፣ ውሻም ደግሞ ውስጥ ሴትዬ ጋራ ስለሆነች፣ ያው ሴትዬ ጋር ስላለች ይሄን ያህልም አልጨነቅም እና ረጋ ብዬ ነው ያነበብኩት። ከወትሮ የተለየ እንደሚገባችሁና እንደምትረዱኝ እርግጠኛ ነኝ። አንዳንዴ በመሀል ያው አማርኛዎች ያጥሩኛል፣ በጣም ይቅርታ።
ደግሜም ደግሞ አላነበብኩትም፣ በመሀል ወይ ጠራና እንዳላቋርጠው ይሄ በቂ ነው ብዬ አስባለሁ። አስተካክዬ ነው ያነበብኩት ብዬ አስባለሁ። ውዶቼ ይሄን ይመስላል። አሁን ብዙውን ጊዜ ይሄ ታይፎይድ ታይፈስ በጣም ኢትዮጵያ ውስጥ ትንሽ ከበድ እያለ ነው ያለው። በጣም ከባድ በሽታ ነው በነገራችን ላይ። እኔ እንዳው በቃ እግር ሁላ ስርስር ያደርጋል ምናምን ሲሉ አሁን ነው የእሱን በሽታ ምንነት ያወቅኩት እንጂ በፊት ከራሴም ቤት የተያዘው ሰው ስለሌለ እንትን አላልኩኝም፣ አልደነገጥኩም። በወቅቱ ግን ደንግጬ በቃ ኮሮና ነው ብለን ኮሮና ምርመራ ምናምን ተደርጎ ግን ኮሮና ሳይሆን ታይፈስ ነው፣ ታይፎይድ ሳይሆን ታይፈስ ነው ብለውኝ አንዳንድ ምልክቶቹን ያው ሽሮፕ ነገር ይሰጣል ሐኪም በእርግጥ። እና አሁን በወቅቱ በዚህ ወቅት ማለት ነው የሆነ ምልክቶቹ ከኮሮና ጋር የተመሳሰሉ ምልክቶች አሉት። የማሳል ባህሪ ያለው፣ እንደ ማሳል ነገር አለው፣ እንደ ብርድ ብርድ እንደማለት፣ በጣም አንዳንዴም እንደ ማስነጠስ። ግን እስከ ከአንዴም ሁለቴ ምርመራ የኮሮና ምርመራ ተደርጎ ግን ኮሮና እንደሌለብን ነው የተነገረን። እንደዛም ሆኖ ግን ታይፎይድ በጣም ከባድና ጠንከር ያለ በሽታ ነው። እኔ ከምን እንግዲህ ከምግብ ብክለትና ከውሃ ነው የሚመጣው። አካባቢንም ይወስናል አልልም። በመሀል አዲስ አበባ እንኳን እሱ ነገር አለ። እንግዲህ አዲስ አበባ ላይ እንዳውም ክፍለ ሀገር ይሻላል እንዴ ያሰኛል። ክፍለ ሀገር ንጹህም ቢሆን የምንጭ ውሃ ነው የሚጠጣው። የአዲስ አበባ ትንሽ ከበድ ትላለች። ስትመጣም በሳምንት ነው። እሷም ደግሞ ከበድ ያለች ውሃ ነው የምትመጣው። ክፍለ ሀገር ላይ ያለ ቧንቧ ውሃ ግን እኔ ንጹህ ነው እኔ እንደማውቀው፣ ያው እንግዲህ ያደግንበትም ስለሆነ ነው መሰለኝ። እና ለማንኛውም ከእንደዚህ እንደዚህ አይነት በሽታዎች ማለት ነው ክፍለ ሀገር አገር ቤትም ያላችሁ ልጆች ብዙ የምትከታተሉኝ ስላላችሁ ነው ይሄን ነገር ትንሽ እንትን ያልኩት። እና አሁን በዚህ ወቅት ላይ በጣም ኢትዮጵያ ውስጥ ስለዚህ አይነት ነገሮች አንዳንድ ብዙ ሰዎች ላይ እንዲህ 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 አይነት ነገሮች እየታዩ ስለሆኑ በተቻለ መጠን የምንመገባቸውን ምግቦች ንጽህናቸውን መጠበቅ፣ ያው እንግዲህ ቢያንስ እንኳን የበረዱ ምግቦችን ትክትክ አድርገን እንደገና ሞቅ አድርገን መመገብ፣ በተቻለን መጠን ራሳችንን መጠበቅ ነው። ይተላለፋል። ያው ካነበብኩት አንጻር አንድ ሰው ድኖ እንኳን አንድ አመት ያህል ያው በውስጡ ይኖራል፣ የማስተላለፍ እድል ይኖረዋል ለሌላ ሰው። እና አንዴ ቤታችሁ አይግባ ነው የምለው። በጣም ከባድ በሽታ ነው። በነገራችን ላይ ይሄ ነገር በጣም በጣም ከባድ በሽታ ነው። ቀላል ይመስላል እንጂ በጣም ከባድ በሽታ ነው። የሚገኘው ደግሞ አፍሪካ ውስጥ ነው አለችኝ ሴትዬ። እንዳለ ይሄ በሽታ በጣም የሚስፋፋው አፍሪካ ውስጥ ነው። እሱና ኢንፍሉዌንዛ ከአፍሪካ ሀገራት ውስጥ ነው ያለው ትለኛለች። እኔ እንዴት እንደሆነ አላውቅም፣ ግን ኮሮናም እናንተ በልጅነታችሁ ይሄ በ9 ወር ስለ ኮሮና በሽታ ደግሞ ካነሳም ማለት ነው 9 ወር ሲሞላን ልጆቻቸውንም ሲሞላቸው 9 ወር የምናስከትባቸው በዚህ በቀኝ በኩል አለ ክትባት። አንዳንዱ ምልክት አድርጎ ነው የሚኖረው የሚሄደው አለ። የኔም የልጆቼም እንደ ትንሽ ጠባሳ ነገር እና የሁሉም በ9 ወራችን ማንኛችንም እርግጠኛ ነኝ ከኔ እድሜ ጀምሮ፣ እኔ ማለት ትልቅ ሰው ነኝ። በእኔ እድሜ እንኳን ነበር ይሄ በ9 ወራችን ላይ ተወልደን በ9 ወራችን ላይ የምንከተበው። በጣም የሚያተኩሳቸው፣ በጣም የሚያማቸው፣ እንደገናም ደግሞ ከተወለዱ ወዲያም ያ እያስከተብናቸው ያሉት ክትባቶች እሱ ነው ነው የምትለኝ አሁን ሴትዬ። ዶዙ ተጨመረ እንጂ እሱ ነው አሁን እዚህ ጋር እየተከተብን ያለ ነው እሱ ነው። የእናንተ ራሱ ቴዎድሮስ የእናንተ መንግስት የእናንተ የሕክምና ምንድን ነው እንትን እሱ አይደል? እሱ እኮ ነው ይሄ እንዲከተቡ እንትን ያለ የፈቀደና እንትን ያለው ትለኛለች ሴትዬ። እና እንደዛ እንደዛ ነው ክትባቱ እንግዲህ ያው እንከተበው። ብዙዎቻችሁ ግን በክትባቱ ምንም አይነት ስሜት ሳይሰማችሁ ኖራችሁ ሊሆን ይችላል። እኔ ግን ብዙም ደስተኛ አይደለሁም ከተከተብኩ ወዲህ ብዙ ነገሮች አሉ። ያው ነገሮቹ አልመቻች እያሉ ሴትዬም የሆነ የራሷ ነገር የምጨርሰው ስላለ ነው እንጂ ታይቼና ውጤቴን ማወቅ እፈልጋለሁ። እኔ ከተከተብኩ ወዲህ ሁለተኛውን ክትባት ብዙም ሰላም የለኝም ውስጤ፣ ስላልወደድኩት ስላልፈቀድኩት ሊሆን ይችላል። ደህና ነኝ ብዬ ራሴን አሳምናለሁ እንጂ በጣም ከበድ ያለ ነገር ነው እያየሁት ያለሁት በራሴ በሰውነቴ ላይ ለውጡን ማለት ነው። ከበድ ይላል፣ በጣም ይሞቃል።
በጣም ከበድ ያለ የአቅም ማነስ፣ በቃ ጨጓራዬ ነው ብዬ አልልም። ብዙ ነገሮችን እየሞከርኩኝ ነው። ማቆም ያለብኝን ነገሮች እያቆምኩ ነው። ከብዙ ነገሮች ግን የትኛው እንደሆነ እየረበሸኝ ያለውም ላቀው አልቻልኩም። ችግሩም ደግሞ ይሄ ነው ብዬ አልልም። ጨጓራ ምልክት አይደለም ወይ የምን አይደለም። ብቻ እንግዲህ ያው ያለውን ውጤት የተከተባችሁ ተከተቡ። ግን ብዙም እኔ ለእኔ አልተመቸኝም። በቃ ከሞላ ጎደል እኔ ሁለተኛውን ዙር አብሶ ከተከተብኩ ወዲህ ብዙም አልተመቸኝም። ስለ ራሴ ግን ይሄ ነው ብዬ ተመርምሬ ካላወቅኩ በስተቀር ይሄ ነው ብዬ ማስረዳትም መናገርም ይከብደኛል። አንዳንድ ልጆች ብዙዎቻችሁ ምንም አይመስልም፣ ምንም አያመንም፣ ምንም እንትን አይለንም ያላችሁ አላችሁ። ያላመማቸው እና እንትን ያላላቸው ክትባቱ በውስጣቸው እንትን አላለም፣ አልተዋሃደም፣ አልሰራም። እና ስለዚህ IgG ወይ antibody ምርመራ ማድረግ አለባቸው። IgG test በደም ነው የሚመረመረው። በጣም ርካሽ ነገር ነው እዚህ ሀገር ራሱ ማለት ነው። እኔ ግን አልተመረመርኩትም። ያው ወደፊት አሁን እንትን ማለት አይቀርም እና ትንሽ እንደዛ እንደዛ አይነት ነገሮች መውሰድ አለባቸው ትላለች። ከብዙዎቹ ደግሞ የማያማቸውም አሉ፣ የሚያማቸውም አሉ። ምንም አሟቸው የዳኑት ሰዎች ጥሩ ነው ነው የሚሉት። ሲወጉ ያመማቸው ሰዎች ጥሩ ነው ይላሉ። ግን እኔ ስወጋም አሞኛል። ሁለተኛው አንደኛው የአሁኑ የሁለተኛው ግን በጣም ትንሽ ከበድ የሚል ነገር ነው ብዬ እላችኋለሁ። ስሜቱ በጣም ይከብዳል ያለኝ ነገር ምናምን እኔ ስላሰብኩት መሰለኝ በመጥፎነት እንደዛ ትንሽ ከበድ ያለ ነው። ለማንኛውም ተከተቡ፣ አትተዉ፣ ግድ ነው። እኛ ሰው ሀገር ስላለን መከተብ አለብን። እንግዲህ አሁንም እንደተለመደው ኢትዮጵያ ለዘላለም ትኑር። አዲስ ቤተሰቦች እንኳን ደህና መጣችሁ፣ ነባር ቤተሰቦች እንኳን ደህና ጠበቃችሁኝ እያልኩ አዲስን መምጣት የምትፈልጉ ልጆች ኑ ቪዲዮ ስር ከ comment አስቀምጡ። እኔ comment አነባለሁ፣ በጣም አነባለሁ። ሰፊ ጊዜ ስላለኝ comment አነባለሁ። Comment ስለማነብ እያየው መልስላችኋለሁ። አንዳንዶች ደግሞ ኧረ አልመለስሽልንም ምናምን ትሉኛላችሁ። እኔ comment ኣችሁን አይቼ እመልሳለሁ። Comment አንብቡ። Message ሳልጽፍ አልወጣም። Comment ስር ገብታችሁ አንብቡ። በጣም አላረ እንዴ በቃ ምናምን የምትሉ ልጆች አላችሁ። Comment አንብቡ መጀመሪያ እንትን ከማለታችሁ በፊት። በሉ እንግዲህ ደህና ሁኑልኝ። ያው bye እላለሁኝ እንግዲህ በእኔ በኩል ቻው።